ሰበር ዜና፣ ፊልድ ማርሻሉ አፍርጠውታል፣ እጃቸው ይቆረጣል ሲሉም አስጠንቅቀዋል። በአዲሱ ዓመት 2018 ከባድ ትግል አለብን ሲሉ የተደመጡት ጠቅላይ ኤታማዦር ሹሙ ከፋኖ ጋር የሚደረግ ውይይት የከሸፈበትን ምክንያት ለመጀመሪያ ጊዜ በአደባባይ ተናግረዋል። የውጭ ኃይሎች ባይኖሩ እስካሁን እንደራደር ነበር፣ እነዚህን ኃይሎች እጃቸውን መቁረጥ አለብን ሲሉ አስጠንቅቀዋል። ባለፈው ሳምንት ለባህር ኃይሉ የማያወላዳ ቀጭን ትዕዛዝ የሰጡት ፊልድ ማርሻሉ ዛሬ ደግሞ እጃቸው ይቆረጣል ሲሉ በማስጠንቀቅ ተከስተዋል። በቀዳሚነት የምንመለከተው ዘገባችን ነው። ከኤርትራ መረብ ምላሽ ስለ ግድቡ ዝምታ ተሰብሯል። እንኳን ደስ አላችሁ ኢትዮጵያውያን የሚል መልእክትም ተሰዷል። ጉዳዩ እጅግ ቀልብ ሳቢ ሆኗል። ይህ በእንዲህ እንዳለ የህዳሴ ግድብ ከ3 ኒውክሊየር ጣቢያዎች ጋር የሚስተካከል ታዳሽ ኃይል ያመነጫል የሚል አዲስ መረጃ ተሰምቷል። መረጃውን ያወጣው አንድ የጣሊያን ጋዜጣ ስለ ግድቡ እስካሁን ያልተሰሙ እውነታዎችን በዛሬው ዕለት በፊት ገጹ ይዞ ወጥቷል። የምትሰሙት ይሆናል። የቻርሊ ከርክ ገዳይ ታወቀ። ገዳዩ ታይለር ሮቢንሰን የተባለ የ20ዎቹ አጋማሽ ወጣት ሲሆን ኤፍቢአይ የገዳዩን ፎቶ በዛሬው ዕለት ይፋ አድርጓል። ገዳዩን ጠቁመው ያስያዙት የሚያውቁት የቅርብ ሰዎች እንደሆኑ ፎክስ ኒውስ ዘግቧል። ትራምፕ በጉዳዩ ላይ አስተያየታቸውን ሰጥተዋል። ትሰሙታላችሁ። በሌላ የባህር ማዶ መረጃችን ደግሞ ሩሲያ ከዩክሬን ጋር የጀመረችውን ድርድር በይፋ አቋርጣለች። ፖላንድ የሞስኮን የጦር ጄቶች መደብደቧን ተከትሎ ነው ድርድሩ የተቋረጠው። ሞስኮ በዛሬው ዕለት ጉዳዩን በተመለከተ ባወጣችው መግለጫ የኪየቭ አውሮፓውያን አጋሮች በሞስኮ ላይ ተጨማሪ ማዕቀቦችን ለመጣል ዝግጅት ላይ ናቸው፣ ይህም የጦርነት ነጋሪት ጉሰማ ነው በማለት ተደምጧል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። አብራችሁን ቆዩ። ፊልድ ማርሻሉ አፍርጠውታል፣ እጃቸው ይቆረጣል ሲሉም አስጠንቅቀዋል። በአዲሱ ዓመት 2018 ከባድ ትግል አለብን ሲሉ የተደመጡት ኢታማዦር ሹሙ ከፋኖ ጋር የሚደረግ ውይይት የከሸፈበትን ምክንያትም ለመጀመሪያ ጊዜ በአደባባይ ተናግረዋል። የውጭ ኃይሎች ባይኖሩ እስካሁን እንደራደር ነበር፣ እነዚህ ኃይሎች እጃቸውን መቁረጥ አለብን ሲሉ አስጠንቅቀዋል። ባለፈው ሳምንት ለባህር ኃይሉ የማያወላዳ ቀጭን ትዕዛዝ የሰጡት ፊልድ ማርሻሉ ዛሬ ደግሞ እጃቸው ይቆረጣል ሲሉ በማስጠንቀቅ ተከስተዋል። ባለፈው ሳምንት ለባህር ኃይሉ ትዕዛዝ የሰጡት ፊልድ ማርሻል ብርሃኑ ጁላ ዛሬ ደግሞ የውጭ ኃይሎች ያሏቸውን አካላት እጃቸው እንደሚቆረጥ በማስጠንቀቅ ተከስተዋል። ከአማራና ኦሮሚያ ታጣቂዎች ጋር ስለተደረጉ ውይይቶችም ተናግረዋል። በአማራና ኦሮሚያ ያሉ ግጭቶችን በውይይት ለመፍታት እንቅፋት የሆነው የውጭ ኃይሎች ጣልቃ ገብነት ነው ሲሉም የጦር ኃይሎች ኢታማዦር ሹሙ ተናግረዋል። ፊልድ ማርሻሉ ይህን ያሉት ለአዲሱ ዓመት ባስተላለፉት መልእክታቸው ነው። ፊልድ ማርሻሉ በመልእክታቸው የውስጥ ግጭቶችን በመፍታት የውስጥ ግጭቶችን በውይይት መፍታት አለብን። እስካሁን ግጭቶቹን በውይይት ለመፍታት እንቅፋት የሆነው የውጭ ኃይሎች እጅ መኖሩ ነው። ይህ የውጭ እጅ ደግሞ መቆረጥ አለበት፣ መዋጋትም አለብን ሲሉ ተደምጧል። ሆኖም ፊልድ ማርሻሉ የውጭ ኃይሎች ያሏቸውን አካላት በስም ከመጥቀስ ተቆጥበዋል። ባለስልጣናትና የመከላከያ አዛዦች በተደጋጋሚ በሁለቱ ክልሎች ባለው ግጭት የግብጽና ኤርትራ እጅ እንዳለበት ሲናገሩ ይደመጣል። ፊልድ ማርሻሉን በግጭቶቹ የውጭ ኃይሎች እጅ መኖሩን ከጠቀሱ በኋላ ይህ እጃቸው መቆረጥ አለበት ሲሉ ተደምጧል። ጠቅላይ ኤታማዦር ሹሙ በ2018 ትግል ወሳኝ ትግል የሚደረግበት መሆኑን በማንሳትም 2019 ደግሞ ወደ አዲስ ምዕራፍ የምንሻገርበት ይሆናል ብለዋል። በአማራ ክልል በቀጠለው ግጭት የኤርትራ መንግስት እጅ አለበት የሚል ክስ መሰማት ከጀመረ ውሎ አድሮ ከራርሟል። የኢትዮጵያ መንግስት በተደጋጋሚ ስለ ኤርትራ ባወጣቸው መግለጫዎች ላይ ሻዕቢያ የአማራና ትግራይ ኃይሎችን እየደገፈ ነው የሚል ክስ ያቀርባል። ሻዕቢያ በበኩሉ ከኢትዮጵያ በኩል የሚቀርቡበትን እንዲህ ያሉ ክሶችን በማስታወቂያ ሚኒስቴሩ በኩል ያስተባብላል። እንደ ዋዜማ ራዲዮ ያሉ ገለልተኛ ሚዲያዎች ደግሞ ሻዕቢያ በጎጃምና ጎንደር ለሚንቀሳቀሱ የፋኖ ታጣቂዎች የጦር መሳሪያ እገዛ እንደሚሰጥ ከወራት በፊት ባወጣው ዘገባ ላይ ይፋ አድርጓል። በዛሬው ዕለትም ፊልድ ማርሻሉ ኤርትራን በስም ባይጠቅሱም የውጭ ኃይሎችን እጃቸውን መቁረጥ አለብን ብለዋል።
ከኤርትራ ስለ ግድቡ ዝምታ ተሰብሯል። እንኳን ደስ አላችሁ ኢትዮጵያውያን የሚል መልእክትም ወደ አዲስ አበባ ተሰዷል። ጉዳዩ እጅግ ቀልብ ሳቢ ሆኗል። ይህ በእንዲህ እንዳለ የህዳሴ ግድብ ከ3 ኒውክሊየር ጣቢያዎች ጋር የሚስተካከል ታዳሽ ኃይል ያመነጫል የሚል አዲስ መረጃ ተሰምቷል። መረጃውን ያወጣው አንድ የጣሊያን ጋዜጣ ስለ ግድቡ እስካሁን ያልተሰሙ እውነታዎችን በዛሬው ዕለት በፊት ገጹ ይዞ ወጥቷል። የህዳሴ ግድብ ከ3 ኒውክሊየር ጣቢያዎች ጋር የሚስተካከል ታዳሽ ኃይል ያመነጫል ሲሉ የተናገሩት ፔትሮ ሳሊኒ ናቸው። የዊ ቢውልድ ግሩፕ ማለትም የሳሊኒ ኮንስትራክሽን ዋና ስራ አስፈጻሚ የሆኑት ፔትሮ ሳሊኒ ኮሪ ዴላ ሴራ ከተሰኘው የጣሊያን ጋዜጣ ጋር በግድቡ ዙሪያ ሰፋ ያለ ቃለ ምልልስን አድርገዋል። በቃለ ምልልሳቸውም የህዳሴ ግድብ ፕሮጀክት ከግድብም በላይ ነው ሲሉ አሞካሽተውታል። ምክንያቱንም ሲያስቀምጡ እንዲህ ብለዋል። ምክንያቱም የአፍሪካን ዘላቂ ልማት ራዕይ ያቀፈና ከ3 ኒውክሊየር ጣቢያዎች ጋር የሚስተካከል ታዳሽ ኃይልን የሚያመነጭ ነው ብለውታል። ሳሊኒ ይቀጥሉና በአፍሪካ ውስጥ ወጣ ባለ አካባቢ ላይ ግድብ ብቻ ሳይሆን የስነ ምህዳር መሰረተ ልማቶችንና አገልግሎቶችን ያሟላ ፕሮጀክት በማከናወናችን ኩራት ይሰማናል ብለዋል። ይህ ስራ ቁርጠኝነትና እምነት ካለ በአስቸጋሪ ሁኔታዎች ውስጥ እንኳን ትልልቅ ስራዎችን ማስፈጸም እንደሚቻል ምሳሌ ይሆናል ሲሉ አስታውቀዋል። ዋና ስራ አስፈጻሚው እንዳስረዱት የግድቡ ፕሮጀክት ሌሎች በርካታ ስራዎችን ማከናወን አስፈልጎት ነበር ይላሉ። ከነዚህ መካከል ለ10,000 ሰራተኞች መኖሪያ የሚሆኑ 3 ካምፖች፣ በሺ የሚቆጠሩ ሰዎችን በየቀኑ ማስተናገድ የሚችል መመገቢያ ስፍራ፣ ለሰራተኞቹ ልጆች ትምህርት ቤቶች፣ ክሊኒክ፣ ሆስፒታልና መዝናኛ ስፍራ እንደሚገኙበትም ጠቅሰዋል። እንዲሁም በቀን በአማካኝ 6500 እንጀራ የሚጋግሩ 84 ሰራተኞች ያሉበትን ቦታ ማዘጋጀቱን ገልጸው ይህም ራሱን የቻለ የእንጀራ ፋብሪካ እንደመገንባት ነው ሲሉ አስረድተዋል። ዋና ስራ አስፈጻሚው እንደገለጹት ግድቡ በኢትዮጵያና በጣሊያን መካከል ያለውን ስትራቴጂካዊ አጋርነት የሚያሳይም ነው ብለዋል። አክለውም ህዳሴ ግድብ ሙሉ በሙሉ በኢትዮጵያ መንግስትና ህዝብ ገንዘብ የተሰራ መሆኑ ለአፍሪካውያን የራስን መቻል ምልክት ሆኖ የሚቆጠር ነው። በዚያ ላይ ይህ ፕሮጀክት ከጣሊያኑ Strait of Messina ጋር ይመሳሰላል ብለዋል። ምክንያቱም ሁለቱም ፕሮጀክቶች የለውጥን፣ ራስን የመቻልና ዘላቂ ኢንቨስትመንትን ራዕይ የሚያንጸባርቁ ናቸው። የህዳሴ ግድብ ፕሮጀክት ወደፊት ጣሊያን በአፍሪካ ውስጥ ላላት ስትራቴጂካዊ ግንኙነት ተምሳሌት ሆኖ የሚጠቀስ ይሆናል ሲሉ አሞካሽተውታል። ይህ በእንዲህ እንዳለ ስለ ግድቡ ከኤርትራ በኩል ዝምታው ተሰብሯል። ፕሬዚዳንት ኢሳያስ አፈወርቂንና ሻዕቢያን ከስልጣን ለመገርሰስ የሚንቀሳቀሰው ብርጌድ ንሓመዱ የተሰኘው ተቃዋሚ ቡድን ለመላው ኢትዮጵያውያን እንኳን ደስ አላችሁ ብሏል። ሻዕቢያን ከስልጣን ለማስወገድ የሚንቀሳቀሰው ብርጌድ ንሓመዱ የታላቁ የኢትዮጵያ ህዳሴ ግድብ በመጠናቀቁ የደስታ መግለጫ ለአንድ አፍታ ሚዲያ ልኳል። ተቃዋሚ ቡድኑ በመግለጫው የግድቡ መጠናቀቅ በቀጠናው ትልቅ አቅም የሚፈጥር እንደሆነ ገልጿል። በቻርሊ ከርክ ግድያ የተጠረጠረ ግለሰብ በቁጥጥር ስር ዋለ። ዶናልድ ትራምፕ ጉዳዩን ይፋ አድርገውታል። ቻርሊ ከርክ ባለፈው ረቡዕ ዕለት በዩታ ቫሊ ዩኒቨርሲቲ በተካሄደ የአደባባይ ዝግጅት አንገቱ ላይ በጥይት ተመቶ ሕይወቱ እንዳለፈ ይታወቃል። የዶናልድ ትራምፕ ሁነኛ ሰው፣ ወግ አጥባቂ ተሟጋች እንዲሁም የሚዲያ ሰው የሆነው አሜሪካዊ ቻርሊ ከርክ ረቡዕ ዕለት በተተኮሰበት ጥይት ነበር የተገደለው። የ31 ዓመቱ ወጣት በአሜሪካ ኮሌጅ ውስጥ ባዘጋጀው ስነ ስርዓት ላይ ኢላማ ተደርጎ በተተኮሰበት ጥይት መገደሉን ፖሊስ ገልጿል። ፕሬዚዳንት ዶናልድ ትራምፕን በወጣቱ አክቲቪስት የተሰማቸውን ድንጋጤ በትላንትናው ዕለት ገልጸው ነበር። በትሩዝ ሶሻል ማህበራዊ ድረገጻቸው ላይ ታላቁ እናም ተአምረኛው ቻርሊ ከርክ ሞቷል፣ በአሜሪካ ከቻርሊ በስተቀር የወጣቶችን ልብ በተሻለ የሚረዳ የለም ሲሉ ነበር ዶናልድ ትራምፕ ቻርሊን ያሞካሹት። የሊበራል መንፈስ ባረበበባቸው የአሜሪካ ኮሌጆች የኮንዘርቫቲቭ ሀሳቦችን ለማስፋፋት በማሰብ ተርኒንግ ፖይንት የተሰኘውን ተቋም የጀመረው በ18 ዓመቱ ነበር። በመላው ዓለም በመዟዟር ሪፐብሊካኖች በሚያዘጋጇቸው መድረኮች ላይ ንግግር የሚያደርገው ከርክ ከበርካታ ታዋቂ ሪፐብሊካን ጋር በሚያዘጋጇቸው ግብዣዎች ላይም ይጋበዛል። ወግ አጥባቂ የሆነው የሬዲዮ ፕሮግራሙ በማህበራዊ መድረክ ላይ ሚሊዮኖች የሚከታተሉት ነው። ከርክ በ2021 እና በዚህ ባለንበት 2025 የኦክስፎርድ ህብረት ላይ ተገኝቶ ንግግር ያደረገ ሲሆን The MAGA Doctrine የተሰኘ በሚሊዮን ቅጂዎች የተሸጠ መጽሐፍ ደራሲም ነው። የሁለት ልጆች አባት የሆነው ከርክ በአሜሪካ ፖለቲካ ውስጥ ከፊት በመሆንም ይታወቃል። በፖድካስቶቹ ላይ ከሚያነሳቸው ፖለቲካዊና ማህበራዊ ጉዳዮች ባሻገር ስለ ጦር መሳሪያ ቁጥጥርም ይወያያል። ከጥቂት ወራት በፊት ከርክ እንዳለመታደል ሆኖ ህገ መንግስቱ የሰጠንን መብት ለመጠበቅ በየዓመቱ የተወሰኑ ሰዎችን በጦር መሳሪያ ግድያ መገበራችን ነው ብሎ ነበር። ከርክ ጾታ ልውጥ ለሆኑ ሰዎች ባለው የመረረ ተቃውሞ፣ በኮቪድ ወረርሽኝ በመከሰቱ ላይ በነበረው ጥርጣሬ እንዲሁም በ2020 ትራምፕ በምርጫ ተጭበርብሯል በሚሉት አቋሞቹ ይታወቃል። የዚህ አክቲቪስት ገዳይ ከቀናት ፍለጋ በኋላ በዛሬው ዕለት በአሜሪካ ፖሊሶች ታድኖ ተይዟል።
በመጨረሻም ራሽያ ከዩክሬን ጋር የጀመረችውን ድርድር አቋረጠች። ራሽያ በአሜሪካው ፕሬዝዳንት ዶናልድ ትራምፕ ዋና አደራዳሪነት ከወራት በፊት ከዩክሬን ጋር ጀምራው የነበረውን ድርድር እንዳቋረጠች በዛሬው ዕለት ይፋ አድርጋለች። ሞስኮ ይህንን ውሳኔ ለመወሰን የተገደደችው እንደ ፖላንድ ያሉ የአውሮፓ ሀገራት ድርድሩ እንዳይቀጥል እንቅፋት ሆኗል በሚል ነው። በዚህም የተነሳ በራሽያና በዩክሬን መካከል ያለው የሰላም ድርድር እንደቆመ ክሬምሊን አስታውቋል። የአውሮፓ ሀገራት ድርድሩን እያደናቀፉ ነው ሲል የከሰሰው የክሬምሊን መግለጫ ሞስኮ ለውይይት ክፍት እንደሆነች በመግለጽ ዩክሬን በከተሞች ላይ የምታደርገውን የቦምብ ጥቃት እየጨመረች መጥታለች ሲልም ወንጅሏል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች በሰጡት ቃል ከዩክሬን ጋር የሚደረጉ ውይይቶች አሁንም ከራሽያ በኩል ክፍት ናቸው። ይህ እንዲቀጥል ደግሞ ዩክሬን አጋሮቿን በማሰለፍ ጦርነትን ስለመረጠች ለጊዜው ሩሲያ ውይይቱን አቁማለች ሲሉ መናገራቸውን አርቲ ዘግቧል። የሩሲያን ወገን ሰላማዊ የውይይት መንገድን ለመከተል ዝግጁ ነው የሚሉት ቃል አቀባዩ፣ ነገር ግን አውሮፓውያን ይህንን እያደናቀፉ መሆናቸው የሞስኮ ውሳኔ ትክክል ነው ሲሉ ለአርቲ አረጋግጠዋል። የኪየቭ አውሮፓውያን አጋሮች በሞስኮ ላይ ተጨማሪ ማዕቀቦችን ለመጣል ዝግጅት ላይ ናቸው ያሉት ዲሚትሪ ፔስኮቭ ዋሽንግተን ተመሳሳይ ነገር እንድታደርግ በመወትወት ላይ ናቸው ሲሉም ከሰዋል። የአሜሪካው ፕሬዚዳንት ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ባለፈው ወር በአላስካ በተካሄደ የመሪዎች ስብሰባ ላይ ከተነጋገሩ በኋላ በሁለቱ ሀገራት የተኩስ አቁም ስምምነት እንዲደረግ ግፊት ሲያደርጉ ቆይተዋል። የክሬምሊን መግለጫ የመጣው ራሽያና ቤላሩስ መጠነ ሰፊ ወታደራዊ ልምምድ በጀመሩበት ወቅት ነው። ፖላንድ ዋርሶ ሞስኮ የፖላንድ አየር ክልል ላይ ጥቃት ለመሰንዘር አውሮፕላኖችን እየላከች ነው የሚል ክስ ካቀረበች ከቀናት በኋላም ነው ሩሲያ ከዩክሬን ጋር የሚደረጉ ድርድሮች መቆማቸውን የገለጸችው። የሩሲያ ጦር በዩክሬን ወታደራዊ ዘመቻውን አጠናክሮ ግስጋሴውን የቀጠለ ሲሆን በዩክሬን ከተሞች ላይም የቦምብ ጥቃቱ ጨምሯል ነው የተባለው። የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ለምሽት የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ምሽት።